በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ባልንጀራዬ ማን ነው?
ባልንጀራዬ ማን ነው? ይህ ጥያቄ የዘላለም ሕይወት ለመውረስ ምን ማድረግ እንዳለበት የሕግ መምህር የጠየቀው ጥያቄ ነው። አዳማጮች ሁሉ ሰው ባልንጀራ ወዳጅ ነው ማለት ይችል ይሆናል። ምናልባት ባልንጀራ የቅርብ ጓደኛ ብቻ ነው የሚሉም ይኖራሉ። ሁሉም ትክክል ሊሆን ይችላል። እንግዲህ ባልንጀራ ማን እንደሆነ ለማወቅ መጽሐፍ ቅዱስ የሚለውን እንመልከት። በሉቃስ ወንጌል በምዕራፍ 10 ቁጥር 36 በወንበዴዎች እጅ ለወደቀው ባልንጀራ የሆነው ማንኛው ይመስልሃል? የሚል ጥያቄ ያዘለ የመድኃኒታችን የኢየሱስ ክርስቶስን ቃል እናገኛለን። ነገሩ እንዲህ ነው። አንድ የሙሴ ሕግ መምህር ክርስቶስን ለመፈተን መምህር ሆይ የዘላለም ሕይወት ለማግኘት ምን ማድረግ ይገባኛል? ሲል የጠየቀው ጥያቄ ነው። መድኃኒታችን ኢየሱስ ክርስቶስ የሙሴን ሕግ እናውቃለን ለሚሉት በትምክህት ለታበዩት ጸሐፊና ፈሪሳውያን ለሚያቀርቡለት ጥያቄ ሰው የሆነ አምላክ ነውና የልቦናቸውን ስለሚያውቅ ተገቢውን ጥያቄ ያቀረቡላቸውን መልስ እየሰጠ በሉ እናንተም እንዲያድርጉ ብሎ ያሰናበታቸው አጋጣሚዎች እጅግ ብዙ ናቸው። ስለ ዘላለም ሕይወት የጠየቀው የሕግ መምህር የገጠመውም ነገር ከዚህ የተለየ አይደለም። ጥያቄውን ካቀረበ በኋላ ለዘላለም ሕይወት ለማግኘት በሙሴ ሕግ ምን ተጽፏል የሚል የጥያቄ ጥያቄ ቀረበለት። የሕግ መምህርም እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ፣ እንዲሁም ባልንጀራህን እንደ ራስህ አድርግ ውደድ ተብሎ ተጽፏል አለው። ኢየሱስም በትክክል መልሰሃል፣ እንግዲህ አንተም ይህንን ካደረግክ የዘላለም ሕይወት ታገኛለህ አለው። የሕግ መምህሩም ሕጉን እያነበበ እያወቀ ኖሯል ለካስ። ለመሆኑ ባልንጀራዬ ማን ነው ሲል የጠየቀው። መድኃኒታችን ኢየሱስ ክርስቶስም ለሕግ መምህር መልሶለታል። መልስንም በአግባቡ ሰጥቶታል። አንድ ሰው ከኢየሩሳሌም ኢያሪኮ ሲወርድ ወንበዴዎች ልብሱን ገፈውት ደበደቡት። ሊሞትም ሲያጣጥር ጥለውት ሄዱ። አንድ ካህንም ከካህን ወገን የሆነውም ሌዋውያን አይተው ሳይረዱት አለፉት። ሳምራዊው ግን ባየው ጊዜ ራራለት። ወደ ራሱም ቀርቦ ዘይትን የወይን ጠጅም በቁስሉ ላይ አፈሰሰ። በጨርቅም ጠመጠመለት፣ አሰረለት። በገዛ አህያው ላይም አስቀምጦ ወደ አንድ የእንግዶች ቤት ወሰደው። ከዚያም በልዩ ተንከባከበው። በማግስቱም 2 ብር አውጥቶ ለእንግዳ ማደሪያ ባለቤት ሰጠው። ይህን ሰውን በጥንቃቄ አሳምልኝ፣ ተጨማሪ ወጪ እንኳን ብታደርግ በምመለስ ጊዜ ከፍልሃለሁ አለው። ታዲያ ከነዚህ ሶስቱ ሰዎች በወንበዴዎች ተደብድቦ ለወደቀው ሰው ባልንጀራ የሆነው የትኛው ይመስልሃል? የሕግ መምህርም የራራለት የረዳለት ነው ሲል መልሰዋል። ኢየሱስም እንግዲህ ሂድ አንተም እንዲህ አድርግ አለው። የወንጌል አንድምታውን ስንመለከት አንድ ሰው ያለው ከገነት ወደ ሲኦል የወጣ አዳምን ነው። ቀማኛ ያላቸው አጋንንቶችን ነው። ለዋውያን ያለው ካህኑ አሮንን ነው። አህያ ያለው ኦሪትን ነው። ቅባትም ያለው ወንጌልን ነው። ወይንም ያለው የሃይማኖት ምሳሌ ነው። በማግስቱም ያለው ፋሲካ ነው። 2 ዲናርም ያለው የመድኃኒታችን ኢየሱስ ክርስቶስ ስጋና ደም ነው። የእንግዳ ቤት ተቀባይም ያላቸው ኤጲስቆጶሳትን ነው። በተመለስኩ ጊዜ እከፍልሃለሁ ማለቱ በበጎ ትምህርት ከየዋህነት ጋር ሰዎችን ከስህተት የሚመልሱ ካህናቶች ናቸው። በሉቃስ ወንጌል በምዕራፍ 10 ቁጥር 30 እስከ 37 ቁስሉን ጠርጎ በራሱ አህያ ጭኖ ከማደሪያው ያደረሰው እነሆ ከሞት የታደገው ደጉ ሳምራዊ ስለኛ መተላለፋችን ስለ በደላችን የሞተው ያው የሆነው የተነሳው መድኃኒታችን ኢየሱስ ክርስቶስ ነው። መነሻው የሰው ባልንጀራ ማን እንደሆነ ለመዳሰስ ነው። ባልንጀራ የሚሉት ሰው ማን እንደሆነ እስቲ በእርጋታ ያስቡት። በማቴዎስ ወንጌል በምዕራፍ 25 ላይ ታናናሽ የተባሉት በአካባቢው ያሉትን እስቲ የአንድ ወይንም የሌላ ሕይወትን ለማዳን ያደረጉት ጥረት ያስታውሳሉ? ይህን አድርገው ከሆኑ በእውነት ባልንጀራ አበጅተዋል። ግን እንደ መጽሐፍ ቅዱስ ቃል ባልንጀራ የሎትም። ልብ ይበሉ፣ ባልንጀራዬ ማን ብሎ መጠየቅ ባልንጀራን አያስገኝም። እንደ ሳምራዊ በመንገድ ላይ የወደቁትን ማንሳት ግን ባልንጀራ ያስገኛል። ሰውን ሁሉ እንደ ራስህ አድርገህ ውደድ ይላልና። ወስብሐት ለእግዚአብሔር።
ረዳት በማጣት ያልከው ሰው የለኝም፣ ቤዛ ከላይ እንጂ በምድር አይገኝም። ዓይንህን አንሳና ተመልከት ወደ ላይ፣ ጌታ ከአርያም ይመጣል ከሰማይ። በደዌ ተመተህ በጭንቀት ያስከው ወገን ዘመድ አጥተህ ብቻህን ያለኸው የሰው ተስፋ ርቆ ከፍቶ የቆዘምከው ይመጣል አምላክ ጸንተህ ከጠበቅከው። ይመጣል አምላክ ጸንተህ ከጠበቅከው። ረዳት በማጣት ያልከው ሰው የለኝም፣ ቤዛ ከላይ እንጂ በምድር አይገኝም። ዓይንህን አንሳና ተመልከት ወደ ላይ፣ ጌታ ከአርያም ይመጣል ከሰማይ። ሰላም ተናግቶ ጭንቀት ቢከብም ፍርሃት ቢያገኝ ስጋት ቢገባህም የሕሊና ሰላም የልብ ዕረፍት ሳይዘገይ ይመጣል፣ ጠብቀው በእምነት። ሳይዘገይ ይመጣል፣ ጠብቀው በእምነት። ረዳት በማጣት ያልከው ሰው የለኝም፣ ቤዛ ከላይ እንጂ በምድር አይገኝም። ዓይንህን አንሳና ተመልከት ወደ ላይ፣ ጌታ ከአርያም ይመጣል ከሰማይ። ልብህን በፊቱ እንደ ሐና አፍስስ፣ እንባህንም እርጨው እንደ ራሔል አልቅስ። ትካዜህን አጽናኝ፣ እንባህን ይመጣል ጠብቀው የሰላሙ ንጉሥ፣ ይመጣል ጠብቀው የሰላሙ ንጉሥ። ረዳት በማጣት ያልከው ሰው የለኝም፣ ቤዛ ከላይ እንጂ በምድር አይገኝም። ዓይንህን አንሳና ተመልከት ወደ ላይ፣ ጌታ ከአርያም ይመጣል ከሰማይ።
ስለ መዝሙሩ፣ ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለሱ ክብር ምስጋና ይግባው።